ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንኳን ወደ ትክክለኛው የአፍያው መንደር በሰላም መጡ። ኑ ወደ አፍያው መንደር። ህመሞች ሲኖሩ፣ በሴህርና በዓለማዊ በሽታዎች ሲጠቁ፣ አላህም ካለ በኢስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮች፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሀዲስ ምሩቆችና የሸሪአ ምሩቅ ምሁሮች ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብለው በማናገር ሕክምናው በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያግኙ። ዘወትር ቅዳሜና እሁድ የሚቀርብላችሁ በቀልብ ዶክተር ሰበብ ታክመው የዳኑ የእህት የወንድሞቻችን አሳዛኝ ልብን አንጠልጣይ የሆነ ታሪክ የሚቀርብበት ነውና ለቻናላችንም አዲስ ከሆናችሁ subscribe በማድረግ ወይም የደወል ምልክቷን በመጫን ቤተሰብ ይሁኑ። ሁሌ የሚለቀቀው ትምህርቶችንም እንዲሁም ታሪኮችንም ቶሎ የሚደርሳችሁ ይሆናልና። ወደ ታሪኬ። ሷሂሬን አላህ ተበቀላት። ካሚላ ከአዲስ አበባ ክፍል 5። ኡስታዜ፣ ትዝ ይላችሁ እንደሆነ በጥያቄ አደርቃችሁ ነበር። ብዙ ስለ ፍልስፍና፣ ስለ ሕክምና ከእናንተ ጋር ስወያይ የምታስረዱኝ መንገድ አባቴን ያስታውሰኛል። አባቴ በእናንተ ውስጥ የሚያወራኝ አይነት ስሜት ይሰማኛል። በዚህ ላይ የማይሰለቻችሁና ሁሌ ትሁት የምትሆኑት ነገር በጣም ይገርመኛል። አንድ ወቅት ሕክምና ልጀምር አስቤ የሰደቃ ሁኔታውን ካየሁ ኋላ በቃ ለማውጣት ውስጤን ተቆጣጥሮ ያዘኝ። በጣም ወደፊት ወደ ኋላ ብሎ ገረገረኝ። ግን በጣም ስለተላመድኳችሁ ነገርኳችሁ። መሰደቅ አልቻልኩም፣ ምን ማድረግ አለብኝ ብዬ። ኡስታዜ እናንተስ ትለያላችሁ። ሕክምናዬን እንደዛ እየተጻጻፍን ምንም አይነት ነገር ሳይሰማን ጀመርኩ። ሕክምናዬን እንደጀመርኩ በተከታታይ የማያቸው መናሞች በሙሉ ያጅቡኝ ነበር። ከምንም በላይ አባቴን ከረሱል ሰለላሁ ዐለይሂ ወሰለም ጋር ሆኖ ያየሁት ቀን እንደ እብድ ቀን ከሌት ስስቅ አለፍኩ። እኔ ገና ሕክምናዬን ሳልጀምር ነው ተውበት እንዳደርግ ሰበብ የሆናችሁኝ። ገና ሕክምናዬን ሳልጀምር ነው በሰላቴ ላይ እንድጠነክር፣ በሰላቴ ላይ እንድበረታ ሰበብ የሆናችሁኝ። ብዙ ነገር ተለወጠ። እናንተ ካገኘው ኋላ ገና ድንገት ቢሮ ሆኜ እንደ ሳል ነበር የጀመረኝ። ማፈን ጀመረኝ። በጣም ኃይለኛ ራስ ምታት አለኝ፣ ያልበኛል። በዚህ ወቅት ስመረመር ኮቪድ እንዳለብኝ ተነገረኝ። ቤት ሆኜ ራሴ ማከም እንዳለብኝ ተነገረኝ። ቤት ግን እየባሰብኝ መጣሁ። መተንፈስ ስላልቻልኩ ሆስፒታል ገባሁ። እንዳሉኝ ICU ጽኑ ህሙማን የሚታከሙበት ቤት ለ3 ቀን ቆይቼ ነበር። ካሁን ካሁን ትሞታለች ተብዬ እንድጠበቅም እንደነበር ነው የነገሩኝ። በዚህ ሰዓት አክስቴ ትሞታለች እያለች በእኔ የአጎቶቼን ልጆች ታስፈራራበት ነበር። ከኔ ጋር የተጣላ መቼም ቢሆን አይቆይም ትላለች።
እኔ ራሴን በማላቅበት ሁኔታ ላይ ግን ኡስታዜ ICU በሶስተኛው ቀን ላይ መናም አየሁኝ። መናሙ እስከ ዛሬ ድረስ የሚያጅበኝና ለሰው የምነግረው ነው። አባቴ ይመስለኛል እቺት እቺት እያለ አንድ ረጅም ሰው ያመጣል። ያ ረጅም ሰውዬ ኡስታዜ እናንተ ትመስሉኛላችሁ፣ የቀልብ ዶክተር ናቸው እላለሁ በውስጤ። አባቴን ግን ማውራት አልቻልኩም ነበር። እናንተ ወደ እኔ ጠጋ ብላችሁ በጉልበታችሁ ተንበርክካችሁ እኔ የተኛሁበት ጭንቅላቴንና ደረቴን ነክታችሁ ምን ሆነሽ ነው የጠፋሽው ስትሉኝ ከ ICU ነቃሁኝ። አልሐምዱሊላህ። ከዛ ቀን ጀምሮ እንደ ህልም ነው ነገራቶቹን በፍጥነት ወደ ነበሩበት እየተመለሱ የመጡት። ከ ICU ወጥቼ HDU ምናምን የሚባል ቦታ ተኛሁ። መለስተኛ ጽኑ ህሙማን መሰሉኝ። እዛ ስልክ ማስገባት አይቻልም ነበር። በነርሶቹ አስደውዬ እህቴንና እናቴን የቀልብ ዶክተር ኡስታዞቹን ዱዓ አድርጉልኝ በላቸው ብዬ መልእክት ላኩላችሁ። እህቴ ያኔ ነው እናንተ ጋር ሕክምና መጀመሬን ያወቀችው። እናንተን እያናገረች ለካንስ ለራሷም ጀምራለች። እኔ አልሐምዱሊላህ ቀስ በቀስ ስልክ መያዝ መራመድ ጀምሬ ወደ ቤቴ ተላኩኝ። ሰውነቴ ኪሎዬ ቀንሷል በጣም። ቤት ማንም ሰው መምጣቴን እንዳያቅ ብዬ ሆቴል ለሳምንት ይዤ ቆየሁ። እህቴና እናቴ እኔ ጋር አረፉ። አልሐምዱሊላህ በጣም በጣም ጠነከርኩ። አላህ ይዞ የማሸነፍ ስትራቴጂዎች ተነደፍኩ። በተለይም የአክስቴን ሁኔታ ከሰማ ኋላ ለእሷ ደስታ ስልማ መቼም አልሞትም ብዬ ወሰንኩኝ። ይህ ውሳኔ ከልብ ነው። አላህ ዱዓይን እንዲሰማ ለመንኩት። ኡስታዜ ፊት የሚያሙኝ ህመሞች በሙሉ እየተስተካከሉ መጡ። የሚገርመኝ እህቴ ሳትቀር የ6 ወር እርጉዝ ሆነች። አልወረደባትም። እንዴት ምን አድርገሽ ስላት ሚስጥር አለኝ አሁን አልነግርሽም አለችኝ። 7 ወር ከምናምን ላይ ነው ሕክምና እናንተ ጋር እንደጀመረች የነገረችኝ። እኔና እናንተ የተጻጻፍነውን ስታይ በጣም አልቅሳ ነበር። ለካንስ እንዲህ የተማሩ የተዋቡ በቁርአን የሚያክሙ ኡስታዞች አሉ ብዬ ለራሴ ወዲያው ጀመርኩ አለችኝ። በጣም ተደሰትኩ። እንደውም ታከሚ አለማለቴ ቀድሞ ጸጸተኝ። ኡስታዜ በፊት ደሞዜን ስቀበል ሙሉ ባንክ አደርገው ነበር። አሁን ግን በየወሩ እየቀነስኩኝ ለአባቴ ሰደቃ አወጣለሁ፣ ድሆችን አበላለሁ። በፌስታል እየሰራን ከምሽት ጀምሮ ሰው እናበላበታለን። አልሐምዱሊላህ። እህቴ ወንድ ልጅ ወለደች። ሐምዛ ይባላል። ዱዓ አድርጉለት። ስሙ የእናንተ ምርጫ ነው። ስለምንወዳችሁ ወላሂ ባሏ ወንድ ልጅ እንዳረገዘች ሲሰማ ስለ እናንተ አልቅሶ ነበር ሲመሰክር ያየሁት። አፍያዬ እንዲህ በድራማ ለውጥ ተስፋ ኖሮት እኛ ስለ አክስታችን በነገራችሁን መሰረት ወሬዋን የሚያመጣልን ሰው ሳይቀር ሸሸን። ማንም አናስጠጋም ነበር። ደስታችን ወደር አልነበረውም። አልሐምዱሊላህ ኡስታዜ፣ እኔም በጣም የምትወደኝ አለቃዬ አለችና ማሻአላህ ናት በኢማኗ። እሷ ልጄን ካላገባሽ ብላን በ5 ዓመት የምበልጠውን ልጇን አገባሁት። አልሐምዱሊላህ አሁን እሱ ዶክተር ነው። አልሐምዱሊላህ በጣም ትሁት ባል ነው። እንደ እድሜው ሳይሆን ከእድሜው በላይ ነው። እንደውም ታላቅ የሚመስለኝ ጊዜ አለ። አስተዋይ ነው። ኡስታዜ ባሉኝ መሰረት ሰርግ ላይ ጭምር አክስቴን አልጠራኋትም ነበር። ድብልቅልቅ ያለ ሰርግ ሆኖ አለፈ።
አልሐምዱሊላህ። እንዲህ በስኬት እየኖርን አሁንም ከእርሶ ጋር እየተማከርን እያለ የገጠሩን መሬት የራሴን የአባቴን ድርሻ በሰው ሰው አስጠይቂና ተቀበይ ወይም ክስም ካለም ተከራክረሽ አሸንፊ ስትሉኝ እንዴት ደስ እንዳለኝ አላቅም። ደግሞ የእናንተን ትዕዛዝ እንደ አባቴ ትዕዛዝ የምሰማውስ ነገር ወላሂ እናቴ ይቅርብሽ ስትለኝ እንኳ እኔ ደፈርኩኝ። የእህታችን ካሚላ ታሪክ ክፍል 5ቱ ይህ ይመስል ነበር። በክፍል 6ቱ እስከምንገናኝ ድረስ like፣ share እያደረጋችሁ የበኩላችሁን ኃላፊነት ተወጡ እያልኩኝ ፊ አማኒላ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።